ስድስተኛ ዙር አንደኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤውን ባካሄደው የደቡብ ኢትዮጵያ ክልል ምክር ቤት የ2016 በጀት ዓመት የእቅድ ሪፖርት ያቀረቡት የክልሉ ጠቅላይ ፍርድ ቤት ፕሬዝደንት አቶ ቦጋለ ፈይሳ ፍርድ ቤቶች በርካታ የሚጠበቁባቸውን ሚና እየተወጡ መሆኑን አንስተው በተለይ ተደራሽነትንና የሕግ የበላይነትን ማስከበር ላይ በትኩረት ስለመሰራቱ ለምክር ቤቱ ተናግረዋል።
ዲሞክራሲና የመልካም አስተዳደር ግንባታ እቅዶች እንዲሳኩ ለማድረግ ፍርድ ቤቶች የበኩላቸውን ድርሻ በአግባቡ እየተወጡ ይገኛሉ። ከዚህም አኳያ ባሳለፍነው የበጀት ዓመት የአገልግሎት ቅልጥፍናና ውጤታማነትን ለማሳደግና ብሎም የዳኝነት ግልጽነትና ተጠያቂነት ለማረጋገጥ፣ ተደራሽነትን ለማሳደግ፣ የሕግ የበላይነት እንዲረጋገጥ በማድረግ ረገድ ውጤታማ ስራዎች ሲከናወኑ ቆይተዋል።
እንደ ጠቅላይ ፍርድ ቤቱ ፕሬዝደንት ገለጻም ተጠያቂነትን ማስፈንና አገልግሎትን ማሳደግ ላይ በቀጣይ ከሚተገበሩ ስራዎች ውስጥ ዋነኞቹ ስለመሆናቸው ለምክር ቤቱ አስታውቀዋል።
መንግስቱንና ሕገ መንግስታዊ ስርዓቱን ማክበርና ማስከበር፣ ሕጋዊ፣ ፍትሐዊና ጥራት ያለው ውሳኔ በመስጠት የሕግ የበላይነትን ማረጋገጥ፣ ቀልጣፋ፣ ውጤታማና ተደራሽ አገልግሎት በመስጠት የተገልጋዮችን አመኔታ እርካታ ማሳደግ፣ ሙስናና ብልሹ አሰራርን በመከላከልና በመዋጋት መልካም አስተዳደር ማስፈን ነው።
በጠቅላይ ፍርድ ቤቱ የ2016 እቅድ ላይ ሀሳባቸውንና ጥያቄዎቻቸውን ያነሱት የምክር ቤቱ አባላት ለማህበረሰቡ አስፈላጊውን አገልግሎት በመስጠት እንዲሁም የዳኞች ገለልተኝነት ላይና የሴቶችና ሕጻናት የፍርድ አሰጣጥ ሂደት ላይ በትኩረት እንዲሰራም ጠይቀዋል።
ከዚህ ከተዘዋዋሪና ምድብ ችሎት አንጻር የየአካባቢውን ነባራዊ ሁኔታ ባገናዘበ መንገድ ችሎት የሚሰየምበት ሁኔታ ቢታሰብ።
ሴቶችና ህጻናት ጥብቅና ጋር ተያይዞ እንደሚታወቀው የሴቶችና የህጻናት ጥብቅና በመንግስትም ይሁን በግል ጠበቆች በነፃ እንደሚሰጥ ይታወቃል። በመንግስት እየተሰጠ ነው የሚገኘው። አሰራሩን ጠብቆ እየሄደ ነው፣ ያው ግዴታውም ጭምር ስለሆነ ማለት ነው። ከዚህ ውጪ ግን በግል ጠበቆች ዘንድ እስካሁን ድረስ ባለው ሁኔታ ይሄ ስራ የተቋረጠበት አግባብ ይታያል።
ፍርድ ቤትም ዳኞችም ምን ያክል ገለልተኞች ናቸው? በሙያ ግዴታ የሙያ ግዴታቸውን ምን ያክል እየተወጡ ነው?
ሙስናን በመቆጣጠር የሕዝብ ሀብትን በማስመለስና የፋይናንስ ስርዓቱን ግልጽ ከማድረግ እንዲሁም የባህላዊ ዳኝነት ላይ በትኩረት በመስራት ረገድም ልዩ ትኩረት እንዲሰጠው የምክር ቤቱ አባላት ተናግረዋል።
ይሄ ባህላዊ ዳኝነት ስርዓት ከታችኛው ከቀበሌው ጀምሮ እያደገ ቢመጣ ብዙ መልኩ በፍርድ ቤቶችንም ጫና ይቀንሳል። በውሸት የሚመጡ ክርክሮች ምስክሮችንም ጭምር ሊገታ ስለሚችል ያ ራሱን አስችሎ እንደ ናሙና እንደ ፓይለት ጥሩ የድቡሻ ስርዓት ሌሎች ያሉባቸው አካባቢዎች ላይ እየተሞከረ ቢመጣ እኔ የባህላዊ የዳኝነት ስርዓትን በአግባቡ በግብ በእቅድ ተይዞ እንደኛ ክልል ቢሞከር አይሻልም ወደ እቅድ ውስጥ ቢካተት አይሻልም የሚል ነገር ለማንሳት ነው።
በተነሱ ጥያቄዎችና አስተያየቶች ላይ ምላሽና ማብራሪያ የሰጡት የጠቅላይ ፍርድ ቤቱ ፕሬዝደንት አቶ ቦጋለ ፈይሳ የህጻናት እንዲሁም የሴቶች የፍትህ አሰጣጥ ሂደት እንዲሁም የባህላዊ ዳኝነት ተግባራት ላይ በትኩረት እንደሚሰራ ተናግረዋል።
ሴቶች ህጻናት ጥቃት በደረሰባቸው ጊዜ ጠበቃዎች ያው የ50 ሰዓት ነፃ አገልግሎት እንዲሰጡ በሕግ ግዴታ ተጥሎባቸዋል። ሙያቸውን በክፍያ ነው የሚሰሩት። በማገልገላቸው ምክንያት በወር የሚከፈላቸው ገንዘብ አለ። ይህንን እድል ደግሞ በማግኘታቸው መደገፍ የሚገቡ አካላትን ደግሞ ድጋፍ በነፃ ድጋፍ ሰጥተው ማገልገል አለባቸው ተብሎ በሕግ የተጣለባቸው ግዴታ ነው። በፍትህ ቢሮ ይህንን ጉዳይ የሚከታተል አካል አለ። ስለዚህ ነፃ የሕግ አገልግሎት እንዲሰጥ ተብሎ ገንዘብ እየከፈሉ የሚመላለሱ ካሉ መረጃ ማቅረብ ነው። ይህን ተግባር የሚፈጽመው አካል እንዲጠየቅ የማስደረግ ስራ ሊሰራ ይገባል።
እንደ ጠቅላይ ፍርድ ቤቱ ፕሬዝደንት ገለጻም የመንግስት ሀብትን ከማስመለስ አኳያና ከዳኝነት ተጠያቂነት ጋር ተያይዞ በፍርድ ቤቶች በቀጣይ በርካታ ስራዎች እንደሚሰሩ አንስተዋል።
ከዳኝነት ነጻነት ጋር በተያያዘ፣ የተጠያቂነት ጋር በተያያዘ ነጻነት የተሰጣቸው ለዳኞቹ መብት አይደለም። እንደሚታወቀው ነጻነቱ ለጠቅላላ ጥቅም ነው። ተጠያቂነት ደግሞ ይከተላቸዋል። ቀጭን አሰራር አለን። በቅርቡ ምናልባትም ሪፎርም አለን።
ሰዎች ነፃነታቸውን ለክፉ ስራ መሸፈኛቸው ሊያደርጉ አይችሉም። የሚሞግት ማህበረሰብን ፈጥረናል። ተጠያቂነት ለመጻፍ ያህል የተጻፈ ሳይሆን መጠየቅ የሚገባ አካል የሚጠየቅበትን አሰራር ዘርግተናል። አሳታፊ በሆነ ሁኔታ ደግሞ የሪፎርም ስራዎችን እንሰራለን።
በጉባኤውም በጠቅላይ ፍርድ ቤቱ የቀረቡ የዳኞች ሹመቶችም ለምክር ቤቱ ቀርበው የጸደቁ ሲሆን፣ በተጨማሪም የክልሉ ዋና ኦዲተር መስሪያ ቤት የ2016 በጀት ዓመት እቅድ ቀርቦ በሙሉ ድምፅ ጸድቋል።